ጥያቄ ለመመለስ እንትን እያደረገ
ሞራል።
እንኳን ደህና መጣ ሰያ።
እንኳን ደህና መጣ።
ሰላም ናችሁ?
አማን ነው።
እንዴት ናችሁ?
እንዴት ነህ?
እንዴት ቆያችሁ?
እንኳን ደህና ቆየን።
እንዴት ነው?
አልሐምዱሊላህ።
ሞዳ እንዴት ነው? እኔ ከሄድክ ወዲያ
እንኳን በደህና ተመለስክ።
ጥላኸው ሄደህ እኮ እዛው ቀረህ።
እንመጣለን በቅርቡ ኢንሻአላህ።
እንኳን ደህና መጣ ብለናል።
ሰላም ናችሁ?
አልሐምዱሊላህ።
እንዴት ናችሁ? እንዴት ይዟችኋል ህይወት?
ይኸው አየህ ተያይዘናል።
ተያይዟችኋል አይደል?
ምን አማራጭ አለ?
ተመልካቾች እንዴት ነው? ተያይዟል።
ዛሬ
በየቤቱ እያጨበጨቡ ነው ብለን እናስብ። እዚህ ያላችሁ ሞራል ሰላም ነው። እንግዲህ ዛሬ ከጨዋታ ጋር ተመልሰናል።
Welcome.
ለተመልካቾች እናስረዳ መጀመሪያ ወይስ አብራችሁ ትረዳላችሁ?
እጅ ከምን?
ተመልካቾቻችን እንግዲህ እጅ ለአንተ ልንገርህ ወይስ ለተመልካች?
ኧረ ለሁላችን።
ለተመልካች ይሻላል። ተመልካቾቻችን እንግዲህ ዛሬ መወዳ ላይ የቀረቡ እንግዳዎችን ይዤ መጥቻለሁ። ፎቶቸውን ማለት ነው። እዚች ጋር እንደምታዩት አዎ ይዣቸው መጥቻለሁ።
ሰብስበህ በአካል።
እናንተ ትገምታላችሁ፣ እነማን እንደሆኑ ትገምታላችሁ። እንግዲህ እንደምታየው ፊታቸው ተሸፍኗል። ማን እንደሆነ ትገምታላችሁ ማለት ነው። አሁን የመጀመሪያው እንግዳችን እንግዲህ እንደምታያት መታለች። እሷን መገመት ነው የመጀመሪያው ማለት ነው። ቀድሞ የገመተ እንትን ይላል።
ነጥብ ያገኛል።
ነጥብ ያገኛል ማለት ነው። ስሟን የጠራ ማለት ነው። መኮራረጅ ይቻላል። አዘጋጆች ከነ አባት ስም ደግሞ የአባት ስም ግዴታ ነው።
ያ ከሪም አሁን ነው መበላት።
አሁን ነው።
እንትንም ደግሞ የአባት ስም ሳይሆን የማዕረግም ስም ካለ አሁን ለምሳሌ ዶክተር፣ ኢንጂነርም ካለ ኢንጂነር።
ካወቅናቸውም ጥሩ ነው። እሱ እንኳን ቀላል ነው። ሰውየውን ለወቀው እንጂ ደግሞ ለማድረግ
ጀምሩ ስትል እንጀምራለን። ችግር የለም።
ትጀምራላችሁ። እሺ።
እንግዶቻችንን ብንረሳቸው ነው ብዙም ችግር የለም።
እስቲ እቺ እንግዳ ማን ናት?
ዝም ብዬ ሳስብ ነጃት አብዱልቃድር፣ ያው አባት ስም አፍትሉኛላችሁ፣ ግን ነጃት የጥቁር አዝሙድ ዝግጅት ፕሮግራም አዘጋጅ የዛሂ መልቲሚዲያ ጋር ያሉት እሷ ትመስለኛለች።
እሷ ትመስላለች።
እኔ ፈትያ ነው የምትመስለኝ።
ፈቲያ።
ባልደረባችን።
ባልደረባችሁ እኔ እኔ ፈቲያ።
የአባት ስም ጠይቄ።
አይ ባልደረባችን ካለ አባት ስም አያጣም ብዬ ነው።
እሺ፣ እናት እስኪ ትከፈት እ?
እንቀጥል? እንሞክር።
እሺ።
እሺ።
አግኝቶታል፣ አግኝቶታል።
ያ
ስም እሺ፣ ትክክል ነው። ስም ትክክል ነው። እሱስ እንዲህ
ሐሰን።
ተበልተሃል።
ኪሳራ እንዲህ መለሰክ።
ግማሽ መቶ የለው።
ግማሽ የለም። ግማሽ የለም። ማካፈል
ቆይ ነጃት መሆኗን አውቄ ዝርዝርና ድፍን ሙሉ መረጃውን ሰጥቼ
አይ ተበልተሃል።
በቃ ግማሽ የለም ተብሏል። በዚህ ነጥብ አወዳዳሪዎች እንዴት ነው?
እኔ እንኳን ሙሉን የማገኘው አይመስለኝም።
ግማሽ አለ እንዴ?
እሺ።
የለም።
ሁሉ አውቄ ከሱ እኩል ታደርገኛለህ።
የለም። አንድ ጊዜ ለሙከራው ግማሹ በዚህ መልክ ይሰጣል። እሺ ቀጣይ ተጠያቂ፣ ቀጣይ ጥያቄ ልስጣችሁ።
እሺ።
ይሄ ግለሰብ ነው።
እኔ ደግሞ የሆነ የት አካባቢ ነው?
የት አካባቢ ነው ሰፈሩን?
እኔ interview አላረኩትም ይሄንን እንግዳ። Actually ነጃትንም እኔ አላረኳትም።
እኔ ብቻ እኔ ብቻዬን ይሁን እንዲህ ያደረግኩት። ይሄማ እዛው ፕሮግራም ላይ ዶክተር ሰኢድ ሙደሲር ነው።
ሰይድ ሙደሲር ሀኒፌ።
አጂብ፣ አዎ ትክክል ነው።
ትክክል ነው።
ይሄማ የኩረጃ ነው።
በኩረጃ ነው።
አላደረኩትም ግን ይመስለኛል፣ ማለት ይመስለኛል። አዎ።
ትስማማላችሁ ወይስ ነጥብ በራስ በግል?
እንቻላለን።
ችግር ሁለታችንም እንትን ካደረገ ቀድሞ የመለሰው ያዝለታል። እሱ ሌላ ካልሞከረ ዶክተር ሰኢድ ሙደሲር።
ዶክተር ብያለሁ።
Yes.
የአባት ስም እንዴት ነው?
ዶክተር ሰይድ ሙደሲር።
ከነማረጉ ስለሆነ አንድ ነጥብ።
ግማሽ እና ዜሮ።
አይ አንድ ነጥብ አግኝተናል እንጂ።
አንድ ነጥብ አንድ ነጥብ ውሰድ።
ኮርጆ
አንድ
በመስማማቴ ነው።
በቃ እሱ ከዚህ በኋላ እሱ ቀድሞ ጀምር።
ነጥብ ውሰድ። አንድ ነጥብ ውሰድ። ለማንኛውም ማለት ነው ቀድሞ መመለስ እናደርገዋለን። አሁን ቀድሞ መመለስ።
ግን እነዚህን interview አለማድረጌ ይታይ interview አላደረግኩም እኔ
ቀድሞ እጅ ባወጣ እድል
ባታረገውም አውቃለሁ።
ፕሮግራሙን
ወደ አካል አለ
ግን አውቄያለሁ። ስለዚህ ነጥብ አለኝ ማለት ነው።
የለ ነጥብ አለ።
ነጥብ አለኝ። ባይሆን ቀድሞ እጅ ባወጣ አድርግልኝ።
እንደዛ ከሚሆን ቀድሞ በመለስ እጅ
አንተ እጅ አታይም። እሺ እንቀጥል።
እሺ።
የስፖርተኛ ማለት
ማስተር ጀማል።
ማስተር ጀማል ማለት
ማስተር አሕመድ ጀማል አሕመድ።
እኔ ግን ከእሱ ጋር ቆይታ ያደረጉትን ነው እንደ እየመረጣችሁ የምታመጡት።
ማስተር ጀማል። ማስተር ጀማል።
ማስተር ጀማል። እሺ።
ጀሚ።
ነው ነበርኩ እዚህ ግን።
ሀኒፍ ነበርክ?
አይ ማስተር መሆኑን አስታውሳለሁ።
እንትኑን
ነበርክ። እዛ ጋር ቆመህ እኔን እያፈረጠ ሰውዬው
ስፖርት እኮ እኔ አይደለሁም፣ ሁለታችሁ ናችሁ ቆይታ ያደረጋችሁ።
ኪሞና ሁሉ
ግን አንተ ነበርክ እዛ ጋር።
ነበርኩኝ።
ሰውን ማስተር ጀማል።
ስሙን
እሺ።
ማስተር ጀማል። እሺ።
የአባት ስም?
ወላሂ አለም።
ዝም ብለህ አንዱን ጥራ።
ማስተር ጀማል አህመድ።
አይደለም፣ ጀማል አህመድ አይደለም። ጀማል አህመድ ቢሆን በደንብ አስታውሳለሁ። በጋዜጠኛ ጀማል አህመድ አማካኝነት።
ማስተር ጀማል ሐሰን።
ጀማል መሐመድ።
እንዲሁ ፊቱን አይታችሁ ውስጥ የአባት ስም ገምቱ።
ማስተር ጀማል።
እንዴ ኧረ እኔ አውቀዋለሁ። ወይ ጀማል ኸይሪ አይደለም ሊሆን አይችልም።
ማስተር ጀማል።
ስሙን እናያለን። ሙሉ ስሙን።
ማስተር መሐመድ ኑረዲን ጭራሽ።
ወይኔ መሐመድ።
ግን እኮ እንዲህ ስታየው እኮ አባቱ እኮ መሐመድ እንደሚሆን የሚያስታውቅ ነገር
አባቱ እኮ አይደለም፣ ራሱ ነው መሐመድ፣ ማስተር መሐመድ ኑረዲን።
ራሱ ነው እኮ። አንተ አይገርምም ግን?
እኔ ራሱ
አንተም ተበልተሃል።
አንተ እንኳን አንተ
Negative አለ።
በጎን አይቼው ነው።
እኔ በአንተ አልፈርድም። ማስተር ስሙ መስሎ ነው።
ተመልካቾች አይከፋም፣ አይከፋም፣
ዘነጋው።
አሪፍ ነው።
አይከፋም። በሙከራ
አውፍ በለኝ ማስተር። ሐቂቀተን በጣም
ጠርተህ እንግዳ አድርገህ አገላብጦ።
ቀጣይ።
ይሄ የቆየ ነው።
ይቆይ።
የቆየ ነው። ይህንን interview
ይህን አለመገመት ነው የሚከብደው፣ አለማወቅ።
አይ እኔ interview አላደረኳቸውም። ይህን ባለ አይደሉም።
ይህን አለመመለስ
በጋራ እናስታውስ።
በፍጹም።
ያስቀጣል።
ስማ ስማ፣
ምክንያቱም እኛ እዚህ ወንበር ላይ አደም ካሚልን አላስቀመጥንም።
ትልቅ ሰው ናቸው።
አደም ካሚልን አላስቀመጥንም። አሁን እኮ አይ የሰው ልጅ ግን ፊቱ ነው የሚታወቀው ማለት ነው።
እሺ ገምቱ ገምቱ።
ወረቀት ይዘው ነበር።
ጥያቄ አይደሉም።
ጋሽ ተሾመ ብርሃኑ
ጋሽ ተሾመ አይደሉም።
ሰዓት።
ጋሽ ተሾመ አይደሉም።
ሰዓት።
ናቸው እንዴ? አይደሉም። ጋሽ ተሾመ አይደሉም። አይደሉም። ጋሽ ተሾመ ከዚህ በፊት ሁሴን ነው አንድ ያደረጋቸው። ከዛ በኋላ እዚህኛ ነው
ጋሽ ተሾመ ብርሃኑ ከማል ብያለሁ።
አንተ ብላ አየህ።
እኔ ለፈኝ ብያለሁ።
አየህ አልፎታል።
አብሮ አብሮ ወይኔ።
ኧረ መበላት።
አንተ ግን የት ነው የሄድከው? በኋላ አብራርን ግን እንዴት ነበር?
አይ እኔ ቢያንስ በእድሜ አቀራርቤያለሁ።
የቆየ ጊዜ እንደዚህ።
ቀጣይ ጥያቄ እንሂድ።
ገርም ነው እንዴ?
ማፊ
ወይዘሮ መግፊራ መሐመድ።
መግፊራ መግፊራ።
ስም ቀድሞ ጠርቷል እሱ። አንተ ማፊ ነው ያልከው።
የጠቆምኩት ራሱ እኔ ነኝ እኮ።
መግፊራ ነው ምን ነኝ ያልኩት? እሺ።
መግፊራ መሐመድ እሱ አለ።
እሺ መግፊራ።
ወይዘሮ መግፊራ መሐመድ።
ግን እናት ወይ
ናት እንዴ?
እንዴ? ምን ማለት ነው?
ትጠራለህ?
ምን አስበህ ነው?
እዚህ ትጠራለህ?
በንብረቴ ነው።
እሺ።
እሺ ቀጣይ።
መነጽሩ አድርጓል። ይሄ እንትና አሊ ሽፈራው። እንደዚህ አይነት ነበር እንደ ለበሰው ያኔ አሊ ሽፈራው።
Close ሆነ ግን ቢያንስ እጁን እንኳን
እንዴት አደፋፈረ አሊ ሽፈራው ጋር።
ብታይ ነው እንዴ በጀርባ።
ለካ ወይኔ።
እኔም እኮ እንደዚህ ብያለሁ። ጸጉሩ ልጫ የሆነ መነጽር ያደረገ።
አሊ ሽፈራው ይመስላል፣ ግን ደግሞ አሊ ሽፈራው ትንሽ ሞላ ያለ ሰው ነው።
ምን ሁሉ ነገር ሸፋፍናችሁታል እኮ። ልብሱ ሸፍኖታል ፊቱ።
ማይኩም ባይሆን አውቃታለሁ። እኛ የለበሰው ላኮስት ውይ አወሊያ እንትን ቦርድ።
አላውቀውም። አጂብ።
ስሙን አላውቅም።
ስሙን አላወቅም።
አውፍ።
ቆይ ቆይ፣ ስሙ አወሊያ ቦርድ መሐመድ በድሩ።
እሺ።
እንትና መኑር መኑር።
መኑርማ።
መኑር የአወሊያ ቦርድ እዛው አንድ ላይ እንግድነት የቀረቡት በሱ በኩል ያለው።
ግራ ቀኝ እያደረጋቸው አወዛገባችን።
አክረም እርዳኝ። አንተ ልትረዳኝ ትችላለህ። ግን መኑር
መኑር ከማል።
መኑር
መኑር ካሚል።
መኑር ካሚል፣ መኑር ከማል።
እሱ እኮ አልሞከረም።
አይ አንድ ላይ ያላችሁ።
ስሙን መኑር ከማል ነው።
No፣ እኔ ነኝ እንጂ መኑርን የማይመለስኩት። እሱን ተወው።
መኑርም መሰለህ እሱ ደግሞ መኑር ከማል አላ።
ተወው፣ እሺ።
በካሚልና በከማል ትለያላችሁ።
እሱ ችግር የለም። ይሄ መሐመድ ዛሬ ካፋችን ጠፍቷል።
ዝም ብለህ ካሁን ሌላ ሰው ሲመጣ አባቱ መሐመድ
መኑር መሐመድ።
አይጠፋም።
Default።
መኑር ካሚል።
እሺ፣ ቀጣይ።
ሌላ እኮ መኑር የሚባል ሰው ስለማውቅ ነው። እሺ።
ቀጣይ ጥያቄ።
በጣም
ይሄ ለቤተሰብ ማድላት ነው። አሁን ይህንን ካላወቅ ትባረራለህ።
ሹራብ አድርጎ
ሁሉም ይባረሩና እኔ እዛ ጋር ቁጭ ብዬ እመልሳለሁ።
ያ ረቢ።
ይሄ በልብስ እኮ እንድንገምት ነው።
በዛው የመጣ ቀን ትንሽ እንትና የሆነ time ላይ ተኛ ብሎ ነው።
እየተጠየቀ ጥያቄ።
ተኛ ብሎ ነበር።
በልብስ ግን ሰው መገመት በጣም ከባድ ነው።
ጥሩ ነበር ግን።
አይ ይህ ልብስ ብዙ ጊዜ ታዩታላችሁ ብዬ ነው። የሆነ ቀረብ ያለ ሰው ፍንጭ እየሰጠው ነው። ይቅርታ።
ፈይሰል አሚን።
ኧረ።
አይደለም። ፈይሰል አሚን እንኳን ተው። ፈይሰል አሚን ጥቁር ሹራብ ነበር፣ እንደዚህ አይነት ሹራብ ለብሷል። ግን ፈይሰል አሚን አይደለም።
ሰይድ ሀምዛ ራሱ ይሆን?
ሰይድ ሀምዛም አይደለም። ሰይድ ሀምዛ አይደለም። ይሄን ሹራብ
ኧረ በጭራሽ። Next.
Next። እሺ፣ ይህን አለማወቅ እንዴት እንደሚከብድ ነው ማሰብ።
ሚፍታ።
ኧረ pause pause።
ሚፍታ መሐመድ ጀማል በጣም ተንሸዋሮ ነው pause ያደረገው።
ተኝቶ ነበር።
ተመልካቾች ተኝቶ አይደለም፣ የተኛ ለማስመሰል ተጠንቅቀው የያዙት ነው እንጂ
አይ ተኝቶ ነበር። ኧረ እንደው
ተኛ ብትለው ራሱ የተኛ እንደ ሚፍታ።
አልተኛም እንዴ?
ሚፍታ መሐመድ አይ ተኝተህ ነው።
ስሙን እያነበበ ነው።
ተኝተህ ነው አንተ ራስህ ይሄን እንትን ያደረከው።
እሺ።
ግን ከባድ ነው አንተ በልብስ ሰው መለየት። ሹራቡን ባይሆን የሆነ ቦታ እንደማውቀው ፈይሰል ያልኩት ለዛ ነው።
ፈይሰል አውስጥ ነው እንዴ?
No, ፈይሰል እንደዚህ አይነት ፒተር ሹራብ ይለብሳል፣ ግን ጥቁር ነው ከለሩ።
እሺ ቀጣይ።
እንትና አባስ መሐመድ።
አባስ አይደለም።
ተው አባስ ነው።
እሺ እሱን አባስ ይዝለታል።
አባስ ለአንተስ?
አባስ አይደለም። ይሄ የት መሰለህ? ምንድን ነው? አባስ አይደለም። እንትን
አባስ መሐመድ።
ምንድን ነበረ? ኡሚ መረዳጃ ጋር ነው።
እንሂድ።
አዎ።
ከበድ ይላል። እሺ።
አብዱልፌ ወይኔ አብዱልፈታ አብዱል እውነትም ወፍራም ሰው መፈለግ።
አይ ሀኒፊ ግን እንደመመለስ ልብስ ምናምን ከቤት ከነሱ ጋር ተለብሶ መምጣት አለ።
አይ እኔ ምን መሰለህ ከዚህ በኋላ መልሳለሁ።
ትመልሳለህ።
እዛው አንድ መድረክ ላይ ያሉትን ሰዎች ማስታወስ እኮ ነው።
እሱንም ካስታወስ ጥሩ ነው። ሄድ ስም እኮ አለ አብዱልፈታ አባስ አባስን ካስታወስ አሎ ያዮ አሎ መሐመድ ያዮ።
አሎ አሎ ያዮ አሎ ያዮ።
አሎ ያዮ አሎ መሐመድ ያዮ።
አሎ ያዮ መሐመድ።
አሎ ያዮ አቡ ሀሺም።
ይሄ በጋራ ነው ይህንን ነጥብ ካገኙት የምሰጠው።
አሎ ያዮ።
አይ ይህንን ካገኛችሁ የሚቀጥለውን እስቲ
አሎ ያዮ።
ተደገመ።
ሚፍታር መጣ እንዴ ተመልሶ መጥቶ ነበር።
ፒተርሱ ሌላ ነው እንጂ።
ሱሌይማን መሐመድ።
ለምን ከአሎ ጋር እኮ ይሄ እኮ የሌላ መድረክ ነው።
እሺ።
Background እንኳን አታይም።
Background።
ይሄ የቆየ ወንበር እንኳን አታይም። ወንበር ተቀይሯል እኮ ከዛ በፊት።
እሺ ማን ነው ተናገሯ ቶሎ ብላ መልስ።
ወላሂ
ጠቁመና የሆነ ነገር ጠቁመና።
ኧረ እኔ ምንም አልጠቆምም።
እኛንን
እኔ ራሱ መጠቆም እፈልጋለሁ። ይሄንን እኔ ራሱ ወዳደር እንዴ።
እኛ እኔ interview አደረገ።
እሺ አለፍ ይበል።
ምንም አዎ በቃ።
ቀጭን ሰው አስታውስ።
ኦ ሐሺም ላዊ ወይኔ ሐሺም ሙዘይን ላዊ ሀበሻዊ።
ሐሺም ሙዘይን።
እሺ
ሙዝይን ነው እንጂ።
ቀጥሎ
ሳራ መሐመድ።
ሳራ መሐመድ ነች።
ሳራ መሐመድ።
መሐመድ ሳራ መሐመድ።
ሳራ
ምንድን ነበር? ምን ታስታውሳላችሁ?
ሳራ የእንትን አንድ NGO አቋቁሞ
እኮ አሊ ሽፈራው የጠራሁበት እንትን ነው። ምንድን ነበረ NGO ምናምን ትውልድ መልካም ትውልድ መልካም ዜጋ።
መልካም ዜጋ።
መልካም ዜጋ።
እኔው
መልካም ዜጋ ሳራ ነች ብቻ።
ሳራ መሐመድ።
ስሟ እርግጠኛ ናችሁ?
ሳራ መሆኗ እርግጠኛ ነኝ።
ሳራማ ሳራ ነው።
መሐመድን እርግጠኛ ነኝ።
አዎ፣ መሐመድን ያው default ብለናል ቅድም።
ሳራ
ወይኔ በዚህ እንኳን መሐመድ ስንል ደግሞ ተሸወድን።
እሺ ቀጣይ።
አይ በቃ ይሄ አሊ ሽፈራው መጣ።
እ?
ይሄ አሊ ሽፈራው።
አይደለም ሳራ ጋር የቀረበው እኮ አሊ ሽፈራው ነው ስሙ።
አዎ እሱን አላውቅልህም አንተ አሊ ሽፈራው።
መነጽር የሚያደርግ ልጅ ነው። በእሱ እንኳን ነጥብ አገኛለሁ።
ይሄ በእንትን አግኝታችሁታል።
ሳራ ጋር የቀረበው ልጅ።
ቅድም መነጽሩን ነው አሊ ሽፈራው
ስሙን ስሙ ላይ
መነጽር የሚያደርገው
እንድል ያስባለኝ። መነጽር ሚፍታ
ስሙ መሐመድ ምናምን።
ስሙ አሊ ሽፈራው።
አሊ ሽፈራው።
አሊ ሽፈራው አንተ።
ኦ ሁለት።
ሁለት ይሄን ሁሉ ሳላደርግ ይሄን ሁሉ
ኧረ ምን ይጨብጨብ።
እኔ እኮ ሳራን አግኝቻለሁ። ሳራን አግኝቻለሁ።
ተው ሳራ ያስፈልጋል ተብሏል።
አሎ ያየን አግኝቻለሁ። አሎን የመለስኩት እኔ ነኝ።
አሎ እኮ አንድ አንድ ላይ አንተ እኮ አይ አሎ የጋራ ነው።
እኮ ሳራ ይሄው መለስኩ።
የጋራ ነው።
እኩል ነው የጠራችሁት።
እኩል የጠራ ነው።
ኧረ በጭራሽ።
አሁን እኩል ነው የጠራችሁት።
እኔ ቀድሜ ጠርቼ ነው እሱ የጠራው። ቀድሞ በጠራ
ጀባ ብዬዋለሁ። ስጠው።
ጀባ ብያለሁ። እሺ፣ ሀኒፌ አንድ ነው።
ሁለት እኩል ነው። ሁለት እኩል እንዴ?
ማን ሳራ እኮ ስሟ የአባት ስም
ሳራ መሐመድ
እሺ፣ ከዛ ባለቤትስ?
እሱ
አግኝቻለሁ፣ ነጥብ አለኝ እንዴ።
እሺ።
አልቆጠርክም። እሺ።
አልቆጠርኩም ነበር። ዳኛዎች እያገዛችሁ። ሀኒፌ 3-2 እየመራ ነው።
እኔ አሁን ደሴን አግኝቻለሁ አስታውሰው።
አየ ደግሞ ሁለት
እና አሊፍ ሽፈራው።
አሊሽ ፈራው እዚህን አግኝቻለሁ። በቃ ሁለት ሰው ብቻ ነው ያወቅሁት።
ሁለት ሰው።
አስታውሳ ማንን ጠርተሃል? አብረራ ጋሻ
ወደ ኋላ ስንሄድ እናገኘዋለን። አሁን ለ game ኡ ያክል ቀጥል።
ለ game ኡ
በደንብ ነው ያገኘኋቸው ሰዎች በደንብ።
እሺ፣ ሀኒፌ የሶስት ሰው ስም አውቋል። ፎቶቸውን መረዳችኋል። ፎቶ በብዛት እየተረዳችኋቸው ነው ማን እንደሆኑ። የአባት ስም ነው ብዙ ጊዜ እየሸወዳችሁ ያለው። አየ በተለይ የአባት ስም በመሳት አንደኛ ነው።
አንደኛ እሱ ባለማወቅ።
አንተ ሁለት፣ ሀኒፌ ሶስት መልሷል ማለት ነው። ትንሽ ሞራል ሞራል። እሺ።
ሱሌይማን መሐመድ። እኔ ነኝ የቀደምኩት በድምፅ።
ድ በማለት ሀኒፌ ቀ
ሱሌይማን መሐመድ።
መሐመድን፣ ሱለይማን መሐመድን።
ድን በማለት ማለት ነው። እሺ።
ሱለይማን መሐመድ።
እሺ፣ የመጨረሻው ይመስለኛል። የመጨረሻው ጥያቄያችን ነው። እንግዲህ አሁን ባለው 4-2 ለመጀመሪያ ጊዜ አየ ምን ተሰማ?
አዩ እየተመራ ነው።
እኔ እንዳልተሸነፍኩ ነው የሚሰማኝ። እንዳልተሸነፍኩ ነው የሚሰማኝ።
ለማንኛውም አይ ከነ ልብሱ ለብሰው ከቤት ይመጣሉ። ቅድም ለእኔ አይደል ያለው፣ ለአንተ ይመጣል።
የመጀመሪያውና ትልቁ ነገር አንደኛው ሙስና ነው።
አዎ፣ ሙስና።
አንዱ ነጥብ።
ከኔ ሳይሆን ከዛ
ያው የአባቴ ስም ስለያዘ ችግር የለውም።
ባለቤቱን ጠይቀህ ምንም ይሄ እንትን ሊሆን አይችልም።
የአባቴን ስም ስለያዘ ነው። እሺ ይነሳል። 3-2።
ከዛ በኋላ ደግሞ የቅደም ተከተል ጉዳይ
ጓደኛውን አመጣ እንዳትለኝ፣ ሱሌ ጓደኛ ጓደኛውን እንዳትለኝ።
ማለት የእንትናን ስናነሳ እኩል ነው የጠራ ነው።
ድ በማለት ይቀድማል።
ይሄኛው
መሃም ድን ለምን ትተናነቃለህ? ድን ማለት
አየ ሱሌይማን መሐመድ ትል
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ብቻ ግን ደስታ ነው የተሰማኝ።
ደስታ ነው የተሰማኝ።
ደስታ ነው።
እሺ።
አቡ ሀኒፋ።
ለመጀመሪያ ጊዜ መወዳ ከተጀመረ እስካሁን ድረስ ሁሌ እየተሸነፍክ መጥተህ አይ ተው ተው፣ እየተሸነፍክ መጥተህ ዛሬ ማሸነፍ እንዴት ታይዋለህ?
አዩብ። አይ አልተሸነፍኩም። ማሸነፍ Well እንግዲህ ሰው ከጣረ ተስፋ አለመቁረጥን የመሰለ ነገር የለም።
የሆነ ቀን ታሸንፋለህ።
እንደዚህ ነው እና ሁሌ አሸንፋለሁ ብለህ ደግሞ አትዘናጋ።
በጣም አሪፍ ነው። ግን የእኛም memory ጥሩ ነው። Actually ትንሽ ፈታኙ ነገር እንግዶቹን አለማስታወስ ሳይሆን እንግዶቹ በልብሳቸው ማስታወስ ነው። በለበሱት ልብስ የዛን ቀን ምንድን ነው የለበሰው ያ ሰው ወይም ይሄን ልብስ ለብሶ የመጣው ሰው ማን ነው ብሎ ማስታወስ ከባድ ነው።
ግን ምን ተገነዘብክ? ሰው ልጅ ማንነቱ ፊቱ ነው አይደለ?
Definitely. ከፊቱም በላይ አይን ደግሞ እንትን ያደርጋል።
አይኑን ከልለን ደግሞ ቢሆን ደግሞ
አይን ስትከልል ብዙ ጊዜ ደግሞ ይጠፋል እንደገና ያ ሰውዬ ሌላ unique መለያ ከሌለው በስተቀር ግን ፊት መለያ ነው። ከዛ ውጭ ግን አንዳንዴ
ፊታችሁን አደራ በል።
ኃላፊነት እንደዛ ነው።
ቦክስ ምናምን እንዳለ።
በኢስላምም ወጅህ በጣም ትልቅ ክብር አለው። ያ ማለት በቃ ብዙ ነገሮቻችን ከአንገት በላይ ነው ያለ ነው አይደል? ከዚህ ከአንገት በታች ያሉት ቦታዎች እየቀነሰ ነው።
ፊት አትምቱ ነው።
ፊትም መምታት በእስልምና አይፈቀድም።
እንዴ ተመትቼ እሺ።
እ? አዎ፣ ፊት አይ እሱማ ተመተህ ሳይሆን ራሱ አሁን የቦክስ ጨዋታ ምናምን እንትን በእስልምና የማይመከረው ወይም የማይፈቀደው ይህን ክቡር የሆነ ፊት መምታት ስላለ ነው። ምንም እንኳን እንትን ቢሆንም so ፊት ማወቅ በጣም ጥሩ ነው። አይተው ከሆነ አንዳንድ ጊዜ ለቅሶ ቤት የሚሄዱ እናቶች ምንድን ነው እስኪ ፊቴን አስመትቼ ልምጣ ይላሉ። ምን ማለታቸው ይመስላል?
Actually እንደዛ ነው።
አሳይቼ ልምጣ።
ነበርኩ እኮ ብትል።
ነበርኩ የምትለው ፊትህ እንትን ሲል ለምሳሌ የሆነ ሰው አንኳኳ፣ ግባ አልከው፣ እግሩ ቢገባ ገባ ይባላል።
ሲታይ ነው።
ወገቡ ገባ፣ እንዲህ ቢገባ ግን ማንም ሰው ባይገባ ገብቷል።
ቢገባ አጮልቆ አየህ።
ስለዚህ ፊት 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 ነው።
አጠቃለህ ታውቀዋለህ።
አንተስ ምን አይነት ስሜት አለው እንደዚህ አይነት ነገር?
ከፍትፍቱ ፊቱ ይባላል።
ማለት ሰዎችን ፊታቸውን ሳታይ መረዳት ምን አይነት ስሜት አለው?
በጣም ችግር አለብኝ ሰውን የማስታወስ እኔ አሁን personally ማለት ነው። የሆነ ሰው ረዘም ያለ ጊዜ ካላየሁት ስሙ ሁሉ ሊጠፋብኝ ይችላል። የት ነበር የማውቀው? ያው አሁን በጣም አሪፍ መዳኛ አለ፣ ሀቢቢ ትልና ታልፋለህ እንጂ እንደዚህ ስም የማስታወስ በጣም ችግር አለብኝ።
Friend ምናምን።
ግን እንዲሁ ደግሞ ሰውየውን ላረሳ እችላለሁ፣ ፊቱን ምናምን ካየሁ ላስታውሰው እችላለሁ። ዞሮ ዞሮ የማስታወስ አቅምን ይጨምራል። ከዛ ውጭ ያው ፊታችንን አደራ።
ፊታችን። እሺ፣ በጣም እናመሰግናለን ተመልካቾቻችን። እንግዲህ በጨዋታው እንደተደሰቱ ዘና እንዳሉበት ተስፋ እናደርጋለን። እናንተም እንግዲህ ፈቅዳችሁልኝ መጥቼ፣ በተለይ አዘጋጆች ፈቅዳችሁልኝ መጥቼ እዚች ጋር ይሄን እንዳጫውት ስላደረጋችሁኝ እጅግ በጣም አመሰግናለሁ። ፕሮግራሙ እንግዲህ የእናንተ ነው። መዝጋት ትችላላችሁ።
በጣም በጣም ነው የምናመሰግነው። ሰይድን እናባረርና ሌላ ቀን እንዲመጣ እናደርገዋለን። ተመልካቾቻችን ያው
ገና ሳትባረር
ብሎ ሳይባረር ተባረረ። ተመልሰን እንመጣለን። አሁንም በቀሪ ፕሮግራሞቻችን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ ጋብዛለን።